በሺዎች የሚቆጠሩ የካምፓስ ተማሪዎች በሚከተሉት የቴሌግራም ቻናላችን አማካኝነት ከዚህ በፊት vote አዘጋጅተን ነበረ። Vote ኡ እንግዲህ የትኛውን የ freshman course የ mid exam ኦችን እንስራላችሁ የሚል vote ነበረ። ከዚህም እንግዲህ በሁለተኛነት vote የተደረገው freshman anthropology ነበር። So ዛሬ እሱን course የ mid exam ኦችን ከተለያዩ ካምፓሶች ይዘን መተናል ማለት ነው። So እነሱን ጥያቄዎች ከነመልሳቸው ከነማብራሪያቸው ለማየት እንሞክራለን ማለት ነው አጠር አድርገን። So ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe ማድረግ እንዳትዘነጉ፣ ቪዲዮውን ደግሞ like አድርጋችሁ እለፉ። ከዚህ በፊት የተሰሩ የ mid exam ኦችን እንዲሁም ደግሞ የ final exam ኦችን በቀላሉ ለማግኘት ከፈለጋችሁ ቻናሉ subscribe ማድረግ እንዲሁም ደግሞ የምንለቃቸውን የ mid exam ኦች like እያደረጋችሁ ማለፍ ነው የሚጠበቅባችሁ። So ራሱ ዩቲዩብ suggest ያደርጋችኋል ማለት ነው። ከእኛ ተጠቃሚነት ባሻገር እናንተም ትጠቀማላችሁ ማለት ነው። ቻናሉ subscribe ማድረግ፣ ቪዲዮውን like ማድረግ ማለት ነው። ከዚያ ባሻገር በኢትዮ ፕሮ ኤጁኬሽን የቴሌግራም bot አማካኝነት በቀላሉ መጠየቅ ትችላላችሁ። እኛው እናደርሳችኋለን ማለት ነው። እኛው እንሰጣችኋለን ማለት ነው። እንዲሁም ደግሞ የኢትዮ ፕሮ ኤጁኬሽን የቴሌግራም ቻናልን በመቀላቀል ሲለቀቁ ወዲያው ታገኟቸዋላችሁ ማለት ነው። ከአሁን በኋላ እንቀጥላለን። የ final exam አሉ። እንዲሁም ደግሞ ሌሎች ኮርሶችንም የ mid exam ኦችን ያልሰራናቸውን የምንሰራ ይሆናል ማለት ነው። እጅግ በጣም ብዙ የካምፓስ ኮርሶችንም እያዘጋጀን እንገኛለን፣ እየለቀቅንም ነው ሌሎች ኮርሶችን ማለት ነው በ department ደረጃ። So እኛ ጋር አብራችሁ ትቀጥላላችሁ ማለት ነው። ቻናሉ subscribe ማድረግ፣ ቪዲዮ like ማድረግ ነው የሚጠበቅባችሁ እናንተ። So በዚህ ወደ ጥያቄው እናመራለን። ወደ መጀመሪያው ጥያቄ አምርተናል። የመጀመሪያው ጥያቄ የሚሆነው "Which of the following statements about anthropology is true?" ነው የሚለን። ጥያቄው የሚለው እንግዲህ ከሚከተሉት statement ኦች ውስጥ ስለ አንትሮፖሎጂ ትክክል የሆነው የትኛው ነው የሚለን። እነዚህን statement ኦች በደንብ አድርጋችሁ ማየት ነው ማለት ነው የሚጠበቅባችሁ። የ A choice ን A የሚለው "It is a comparative discipline that seeks comprehensive understanding of similarities and differences among cultures worldwide" ነው የሚለን። እሱ ማለት እንግዲህ በዓለም ዙሪያ በሚገኙ ባህሎች መካከል ያለውን ተመሳሳይነት እንዲሁም ደግሞ ልዩነት ለመረዳት የሚጥር የ comparative discipline or ደግሞ የንጽጽር የጥናት ዘርፍ ነው የሚለን ማለት ነው። So ትክክል ነው አደለ? ትክክል ነው። ሁለተኛውን ስናይ "It is the study of all aspects of human life and culture" ነው የሚለን። ስለ ሰው ልጅ ህይወት እንዲሁም ደግሞ ባህል ሁሉንም ገጽታዎች የሚያጠና የትምህርት ዘርፍ ነው የሚለን። ትክክል ነው። ምክንያቱም anthropology holistic ነው ብለናል አይደል? So ትክክል ነው። C ን ስናይ "It examines how people live, what they think, what they create and how they interact with their environment" ነው የሚለን። So እሱ ማለት እንግዲህ ሰዎች እንዴት እንደሚኖሩ፣ ምን እንደሚያስቡ፣ ምን እንደሚፈጥሩ እንዲሁም ደግሞ ከአካባቢያቸው ጋር እንዴት እንደሚገናኙ ይመረምራል ነው or ደግሞ examine ያደርጋል ነው የሚለን። So ትክክል ነው። የ C choice ም ትክክል ነው። የ D ን choice ስናይ "It aims to understand both the full range of human diversities and the traits all human share" ነው የሚለን። የሰው ልጅ ልዩነትን እንዲሁም ደግሞ ሁሉም የሰው ልጆች የሚጋራቸውን ባህሪያት ለመረዳት ይሞክራል or ይጥራል or ደግሞ እሱ አላማው ነው ነው የሚለን። So እሱም ትክክል ነው ማለት ነው። So the answer is E, all of the above እንላለን ማለት ነው። ወደ ሁለተኛው ጥያቄ እናመራለን። የሁለተኛው ጥያቄ የሚለው "Which one of the following is not among the unique features of anthropology?" ነው የሚለን። A broad scope ነው የሚለን። Broad scope ማለት ሰፊ የጥናት አድማስ ነው ብለናል። እሱን አይተናል ከዚህ በፊት፣ ትክክል ነው። Unique feature ነው። የ C ን choice ስናይ holistic approach፣ yes፣ ትክክል ነው። Holistic የሆነ approach ነው ያለው። የ D ን choice ስናይ insider's perspective፣ እሱም unique feature of anthropology ነው። ነገር ግን B ን ስናይ judgmental perspective ን ስናይ እዚህ ላይ ስህተት እናገኛለን ማለት ነው። ወይም ደግሞ የአንትሮፖሎጂ ልዩ መገለጫ ያልሆነውን እናገኛለን ማለት ነው። ምክንያቱም judgmental perspective ማለት የአንድን ማህበረሰብ ባህል ጥሩ or ደግሞ መጥፎ ነው ብሎ መፍረድ ማለት ነው። Judgmental perspective ማለት ያ ማለት በራሱ እይታ ዝም ብሎ ያ ነገር መጥፎ ነው or ደግሞ ያ ነገር ጥሩ ነው ብሎ ራሱ judge የሚያደርግበት way ማለት ነው። ያ ማለት ለምሳሌ እኛ ጋምቤላ አካባቢ ያሉ ማህበረሰቦች አንዳንድ አለባበሶች አሉ እንበል። So እነዛን አለባበሶች ዝም ብሎ በደፈናው መኮነን or judgmental የሆነ perspective መስጠት ከእሱ ጋር አነጻጽሮ ከራሱ ጋር ብቻ፣ ነገር ግን ያን ነገር ለምን አደረጉት በራሳቸው with their own perspective ሳይሆን በራሱ perspective እንትን ስለሚል or ደግሞ judgmental perspective ስለሚሆንበት ያ ነገር የ anthropology unique feature አይሆንም ማለት ነው።
እነሱ reason ይኖራቸዋል እንደዛ የለበሱበት ምክንያት። ያንን ነገር መጥፎ ነው or ጥሩ ነው ማለት አንችልም፣ እዛው ማህበረሰቡ ጋር ሂደን በደንብ ካላየነው ማለት ነው። So judgmental perspective የ unique feature of anthropology አይደለም ማለት ነው። Or ደግሞ unique feature of anthropology አይደለም ማለት ነው። So the answer is B ማለት ነው። ወደ ሶስተኛው ጥያቄ ተሸጋግረናል። የሶስተኛው ጥያቄ የሚለው respect for cultural difference may involve one of the following except which one ነው የሚለን። ያ ማለት ለባህል ልዩነቶች or ደግሞ ለ cultural difference ኦች ክብር መስጠት ከሚከተሉት ውስጥ አንዱን አያካትትም ነው የሚለን። Okay, so ወደ choice ኦቹ ስንሄድ የ A ን choice ስናይ valuing cultural diversity ነው የሚለው፣ የባህል ብዝሃነትን ክብር መስጠት or ዋጋ መስጠት። So እሱ ለባህል ልዩነቶች or ለ cultural difference ኦች ክብር መስጠት ነው አይደለ? So እሱ ትክክል ነው ማለት ነው። የ B ን choice ስናይ accepting and acknowledging other cultures ነው የሚለው። So ሌሎች ባህሎችን መቀበል እና እውቅና መስጠት፣ so እሱ ለባህል ልዩነቶች ክብር መስጠት ነው አይደለ? So ትክክል ነው የ B choice ም። የ C ን ስናይ making an effort to understand each culture and its element within its own context and logic ነው የሚለን። ያ ማለት እያንዳንዱን ባህል እና የባህል አካላትን በራሳቸው አውድ or with its own context, within its own context and logic ለመረዳት ጥናት ማድረግ ነው የሚለው። So C ትክክል ነው ማለት ነው። So judgmental perspective አይደለም ማለት ነው አይደል? ቅድም እንዳየነው እዚህ እዛኛው ጋር so በራሳቸው ነው እዚህ ጋር እንትን የሚለው ማለት ነው። So እሱም ትክክል ነው። የ D ን choice ስናይ rejecting the idea that one's own culture is the only or superior culture among many ነው የሚለው። የራስን ባህል ብቻ ትክክል or ደግሞ ትክክል አድርጎ or ደግሞ ከሌሎች በላይ የበላይ ነው የሚለውን አስተሳሰብ አለመቀበል or reject ማድረግ፣ ውድቅ ማድረግ የባህል ልዩነቶችን ክብር መስጠት ነው አይደለ? የራስን ባህል ከፍ ማድረግ የለብንም፣ የሌሎችን ዝቅ ማድረግም የለብንም ማለት ነው። So እሱ የባህል ልዩነቶችን ማክበር ነው እንጂ አለማክበር አይደለም አይደል? So answer የሚሆነው የትኛው ነው ማለት ነው? እስካሁን ያሉት እስከ D ያሉት ትክክል ናቸው። ለባህል ልዩነቶች ክብር መስጠትን ያካትታሉ። የማያካትተው የትኛው ነው? የለም። So E, none of the above እንላለን ማለት ነው። አራተኛው ጥያቄ ላይ ደርሰናል። አራተኛው ጥያቄ which characteristic of culture can bring negative effects to human beings ነው የሚለው። ከባህል ባህሪያት or ደግሞ characteristic ኦች መካከል በሰው ልጅ ላይ አሉታዊ or ደግሞ መጥፎ ተጽዕኖ ሊያመጣ የሚችለው የቱ ነው? Or negative effect ማለት ነው። So የ A ን choice ስናይ culture is adaptive ነው የሚለው። ማለት ባህል የሰው ልጅ ከተለያዩ ተፈጥሯዊ or ደግሞ ማህበራዊ ሁኔታዎች ጋር እንዲላመድ ይረዳዋል ማለት ነው አይደል? Culture is adaptive። ለምሳሌ በበረሃማ አካባቢ የሚኖሩ ሰዎች፣ just አፋር or ሶማሌ ክልል ያሉ ሰዎች እንግዲህ ቀለል ያሉና ነጭ ልብሶችን መልበሳቸው ሙቀቱን ለመቋቋም ይረዳቸዋል አይደል? So ይህ ለህልውናቸው ጠቃሚ ነው ማለት ነው አይደል? So ያ ነገር ለህልውናቸው ጠቃሚ የሆነ ባህል ነው ማለት ነው፣ or ደግሞ ተስማሚ የሆነ ባህል ነው ማለት ነው። So እንደዛ ሲሆን ምን እንላለን? Culture is adaptive እንላለን። B, culture is maladaptive። So ከሁለት አንዱ ነው የሚሆነው አይደለ? ሁለቱ negative የሆነ relationship ስለሆነ ያላቸው ማለት ነው። መልሱ ሊሆን የሚችለው ወይ culture is adaptive ወይ culture is maladaptive ነው። Negative ናቸው ሁለቱ አይደል? So ሁለተኛው culture is maladaptive ነው የሚለን። Yes, culture ኡ maladaptive ሲሆን ደግሞ ጠቃሚ ሳይሆን ሲቀር፣ ጎጂ ሲሆን ማለት ነው culture ኡ። So አንዳንድ ባህሎች ለምሳሌ ለአጭር ጊዜ ጠቃሚ ይመስላሉ፣ ነገር ግን ለረጅም ጊዜ ጉዳቶች ሊዳርጉ ይችላሉ ማለት ነው። አንዳንድ ባህሎች just as an example የሴት ልጅ ግርዛት ለምሳሌ እንደ culture ነው አይደለ? አንዳንድ ቦታዎች ላይ እንደ culture የሴት ልጅ ግርዛት አለ። Even አሁን ድረስ አለ በድብቅ ምናምን ነገር አይደል? እንደ ባህል ስለሚቆጠር ማለት ነው። እሱ ነገር ሴቶቹን ይጠቅማቸዋል ብሎ ስለሚታሰብ ነው እንደ ባህል ማለት ነው። ነገር ግን ለጊዜው ሊጠቅም ይችላል ያ ነገር ምናልባት፣ ነገር ግን በኋላ ላይ የሚያመጣው ተጽዕኖ ይኖራል ማለት ነው አይደለ? አካላዊ ጉዳት ሊኖር ይችላል፣ ሌሎች ሌሎች ጉዳቶችም ማለት ነው። So አሁን ላይ መጥፎ ነው የተባለው የሴት ልጅ ግርዛት የሆነ effect ቢኖረው ነው አይደለ? So ያ ባህል maladaptive ነው ማለት ነው። So culture is maladaptive። So Negative የሆነ effect የሚሆነው B ነው ማለት ነው። Culture is maladaptive ማለት ነው። Culture is dynamic፣ culture is integrated። እነዚህ negative effect ሊሆኑ አይችሉም። የአምስተኛው ጥያቄ፣ marriage between the children of sibling of the same sex is called: A, cross cousin marriage፣ B, parallel cousin marriage፣ C, levirate marriage፣ D, sororate marriage ነው የሚለው። So በጣም ግልጽ እና ቀላል ጥያቄ ነው አይደል? Answer ሊሆን የሚችለው parallel cousin marriage ነው ማለት ነው። Okay, ወደ ስድስተኛው ጥያቄ ለማምራት እንሞክራለን። ከዛ በፊት ግን የኢትዮ ፕሮ ኤጁኬሽን የቴሌግራም ቻናልን እንግዲህ ቅድም ቪዲዮዎችን ስንለቅ እንዲደርሳችሁ ብለናችሁ ነበር። ከዚያ ባሻገር ደግሞ እዚህ ጋር እንደምታዩት፣ ምስሉ ላይ እንደምታዩት ማለት ነው፣ እነዚህን አገልግሎቶች ታገኛላችሁ ማለት ነው። በቴሌግራም ቻናላችን እጅግ በጣም ወሳኝ የሆነ የቴሌግራም ቻናል ነው ያለን። ምናልባት ወደፊት በጣም ትልቁ educational channel እንደሚሆን እርግጠኛ ነኝ። So የቴሌግራም ቻናላችንን join አድርጉ። ስድስተኛው ጥያቄ የሚለው፣ during the colonial era Ghana adopted the socio cultural and technological practice of the United Kingdom, so this form of culture changes is known as ነው የሚለን። እንግዲህ በቅኝ ግዛት ዘመን ማለት ነው ጋና የዩናይትድ ኪንግደም ማህበራዊ የዩናይትድ ኪንግደምን or ደግሞ የእንግሊዝን ማህበራዊ፣ ኢኮኖሚያዊ፣ ባህላዊ እንዲሁም ደግሞ ቴክኖሎጂያዊ ልምዶችን ተቀብላ ነበረ። ምክንያቱም ቅኝ ግዛት ስለነበር እንግዲህ ባህሎችም ይዘማመቱ ነበር ማለት ነው። Or ይዛመቱ ነበር ከአንዱ ወደ አንዱ። So እሱ cultural change or ደግሞ የባህል ለውጥ ምን ይባላል ነው የሚለን። So ይህንን ስናይ acculturation ነው የሚለን or ደግሞ የባህል መላመድ። የባህል መላመድ ስንል ምን ማለት ነው መሰላችሁ? ይሄ የሚከሰተው ሁለት ቡድኖች ሲገናኙና አንዱ የሌላውን ባህል ሲቀበል ነው ማለት ነው። ያ ማለት ለምሳሌ ጋና ከማን ጋር? ከዩናይትድ ኪንግደም ጋር ስትገናኝ የምትወራረሰው ማለት ነው። ብዙውን ጊዜ እነዚህ እንግዲህ በቅኝ ግዛት ወቅት ሊሆን ይችላል፣ በንግዶች ወቅት፣ ንግድ ለምሳሌ ድሮ ድሮ አንዳንድ ማህበረሰቦች ከአንዳንድ ማህበረሰቦች ጋር ለንግድ ሲገናኙ በዛ በዛ መሰረት ባህሉ ሊቀየር ይችላል። ምናልባት ደግሞ በጦርነት ምክንያትም ሊሆን ይችላል። So በዛ በዛ ምክንያት ይከሰታል ማለት ነው። Or ደግሞ የባህል ለውጥ ይመጣል ማለት ነው። So ምንም እንኳን የሁለቱ ባህሎች ለውጥ ቢኖረውም ግን አብዛኛውን ጊዜ ደካማው ወገን፣ ማለትም ደካማው ወገን ማለት በቅኝ የሚገዛው ማለት ነው፣ በጠንካራው ወገን ወይም ደግሞ በገዢው ባህል ተጽዕኖ ይወድቃል ማለት ነው። Or ደግሞ ይለወጣል ማለት ነው። ወይም dominate የሚያደርገው ቅኝ የሚገዛው ነው ማለት ነው። Or ደግሞ ጠንካራ ወገን ነው ማለት ነው። So በዚያን ጊዜ ጠንካራ ወገን ማን ነበር? ዩናይትድ ኪንግደም ናት አይደለ? ምክንያቱም ቅኝ ገዢ ናት እንጂ ቅኝ ተገዢ አይደለችም። So ጋና ላይ ምናምን እንግሊዘኛ በጣም ነው የሚነገረው አይደል? ኢትዮጵያ ውስጥ ለምን እንግሊዘኛ አይነገርም? በቅኝ ግዛት ስላልተገዛን አይደል? ሌሎች culture ኦችም even ተቀይሯል ማለት ነው በነ ጋና። So ያ ነገር የተፈጠረው በየትኛው cultural change ነው ማለት ነው? This form of cultural change known as acculturation ማለት ነው። Invention አዲስ የሆነ ባህል መፍጠር ነው አይደለ? እሱ አይሆንም። Globalization እሱ ጋር አይገናኝም። Globalization በዓለም አቀፍ ደረጃ የንግድ or የባህል or የቴክኖሎጂ ትስስር መፍጠር ነው አይደለ? So እሱ አይሆንም። D innovation ነው የሚለው። Innovation ደግሞ ያለንን ነገር ስናሻሽል፣ ያለንን ባህል ስናሻሽል፣ just as an example እኛ አሁን የሆነ time ላይ ጠባብ ልብሶችን እንለብሳለን። ከዛ አሻሻልነውና ሰፋ አድርገን መጣን። ምናልባት ደግሞ ከዚህም የተሻለ እየተሻሻለ ይመጣል። ባህል ስንል እንግዲህ just እኔ አሁን specific የሆነ ነገር አለባበስን ነው። አመጋገብ፣ አነጋገር፣ ሌሎችም ነገሮችን ግን ያጠቃልላል ማለት ነው ባህል or culture። So ለዚህ ግን መልስ የሚሆነው A ነው ማለት ነው። Or የባህል መላመድ acculturation። ሰባተኛው ጥያቄ የሚለው፣ a change in one aspect of culture is likely to bring about changes in other aspects, this statement describes ነው የሚለን። በአንድ የባህል ዘርፍ ላይ የሚመጣ ለውጥ በሌሎችም የባህል ዘርፎች ላይ ለውጥ ማምጣቱ አይቀርም አይደለ? So ይህ አባባል የትኛውን ይገልጻል ነው የሚለን። Culture is dynamic፣ B, culture is integrated፣ C, culture is all encompassing፣ D, culture is maladaptive ነው የሚለው። So ይሄ ጥያቄ ግልጽ ነው አይደለ? Culture is integrated።
The answer is B ማለት ነው። Culture is maladaptive። Culture is maladaptive ስንል ባህል ጎጂ ሊሆን ይችላል ስንል አይደለ? Culture is all encompassing፣ ባህል ሁሉንም አቀፍ ነው ስንል ነው። Culture is dynamic፣ ባህል ተለዋዋጭ ነው ስንል ነው። So ባህል ሁልጊዜ በሂደት ላይ ያለ ነው፣ እንዲሁም ደግሞ የማይቆም መሆኑን የምንገልጽበት ነው። ነገር ግን culture is integrated ይህን ነገር describe ያደርገዋል ማለት ነው። ይህን statement ማለት ነው። So ስምንተኛው ጥያቄ የሚሆነው which one of the following is wrong about the fundamental function of marriage and the family ነው የሚለው። So ከሚከተሉት ውስጥ ስለ ጋብቻና ቤተሰብ መሰረታዊ ተግባራት ስህተት የሆነ የትኛው ነው ነው የሚለን። So ከነዚህ ከአራቱ ቾይዞች አንዱን እንመርጣለን ማለት ነው። ስህተት የሆነውን ነው የምንመርጠው አይደል? Wrong ስለሚል። So A wrong or correct የሚል ነገር በደንብ ትኩረት አድርጉ እሱ ላይ። A meeting the economic needs of family members ነው የሚለው፣ የቤተሰብ አባላትን ኢኮኖሚያዊ ፍላጎት ማሟላት። So ይሄ የጋብቻ or የቤተሰብ መሰረታዊ ተግባር ነው አይደለ? So ትክክል ነው እሱ። So አንድ ጋብቻ ሲመሰረት በዛ ጋብቻ ውስጥ ልጆች ሊኖሩ ይችላሉ። So ያን ነገር የኢኮኖሚ ፍላጎቱን ማሟላት ያለበት የቤተሰብ አባላቱ ነው አይደለ? Or ደግሞ ጋብቻውን የመሰረቱት ባልና ሚስቶች ናቸው ማለት ነው። So እሱን ነው የሚገልጸው የ A choice። B perpetuating the population through the birth of offspring ነው የሚለን። So እሱ ማለት ልጆችን በመውለድ የሰውን ዘር ማስቀጠል ነው የሚለው። እሱም የጋብቻ አንዱ አካል ነው አይደለ? So ጋብቻ ሲመሰረት ልጆች መውለድ ከዛ ደግሞ ያንን ዘር ማስቀጠል የሚባል ነገር አለ አይደል? So እሱ አለ። የ C ን choice ስናይ ደግሞ disqualifying and prohibiting the sexual freedom of spouses ነው የሚለው። So እሱ ማለት የትዳር አጋሮችን የወሲብ ነጻነት ማሳጣትና መከልከል ነው የሚለው። So የጋብቻ መመስረት እንግዲህ ለወሲብ ነጻነት እና ለወሲብ ፍላጎት ማሳጣትን or መከልከልን አይወክልም አይደለ? So answer ሊሆን የሚችለው C ነው ማለት ነው። ለምንድን ነው? So sexual የሆነ freedom ጋብቻ ቢመሰረትም ይኖራል ማለት ነው። ምክንያቱም ማንም የሚገድብህ የለም ምናልባት እምነትህ ካልሆነ በቀር ማለት ነው። በተለይ እኛ ኢትዮጵያውያን አማኞች ነን። So ጥያቄውን just logically ካየነው መልስ ሊሆን የሚችለው C ነው። ነገር ግን የሆነ ሃይማኖታዊ ነገር የምንጨምር ከሆነ ግን ይሄ ነገር መልሱን none ሊሆን ይችል ነበር። Linking different kin groups together፣ እሱ ማለት የ D choice ማለት ጋብቻ የተለያዩ የዝምድና ቡድኖችን ለማስተሳሰር or ደግሞ ጋብቻው በሁለቱ ቤተሰቦች መካከል ትስስርን or ጥምረትን ይፈጥራል ነው የሚለው። So እሱም ትክክል ነው። ነገር ግን የ C choice ከእምነት አንፃር የምናየው ከሆነ ጋብቻ የወሲብ ነጻነትን ይከለክላል ብዬ አስባለሁ እንደ personally ማለት ነው አይደል? ምክንያቱም ከጋብቻ በኋላ ምንም አይነት ሌላ sexual freedom የለም በቃ አይደለ? አንድ ወንድ ለአንድ ሴት የሚል law አለ አይደለ? So regional ስናደርገው ማለት ነው። So religional ለማለት ፈልጌ ነው፣ ይቅርታ። Religional or ደግሞ so እንደ religion ነው እንጂ እዚህ ጋር እኔ ለማለት የፈለግኩት እንደ አንትሮፖሎጂ ትምህርት ግን C ነው ሊሆን የሚችለው ማለት ነው። አንዳንድ ጊዜ ምናልባት ልትወዛገቡ ትችላላችሁ ብዬ ስላሰብኩኝ ነው። So religion or ደግሞ ከ religion አንፃር ካየነው መልሱ ሊሆን የሚችለው none ነው። ሁሉም ትክክል ናቸው ማለት እንችላለን ማለት ነው። Logically እንደ anthropology concept ግን the answer is C ማለት ነው። So religion consider ማድረግ አለማድረግ የእናንተ አስተሳሰብ ነው ማለት ነው። እንደ anthropology concept C ብለን እናልፋለን ማለት ነው። ወደ ዘጠነኛው ጥያቄ እንሸጋገራለን። የዘጠነኛው ጥያቄ የሚሆነው extended family is ነው የሚለን። A known as the conjugal family or family of procreation ነው የሚለን። ይሄ የ nuclear family ነው አይደለ? B a family usually made up of married partners and their children ነው የሚለው፣ እሱም የ nuclear family ነው። የ C the most common type of family practice across the world ነው የሚለው፣ extended family አይደለም ነው። የ D ን choice ስናይ የ type of family that usually consist of extended family members ነው የሚለው። So The answer is D ማለት ነው። So በዝምድና የተሳሰሩ እንግዲህ ሶስት or ደግሞ ከዚያ በላይ ትውልዶችን በአንድ ላይ ይይዛል ማለት ነው። ምን? Extended family ለምሳሌ አያቶች፣ ወላጆች፣ ልጆች፣ አጎቶች or አክስቶች እነዛ በአንድ ግቢ or በአቅራቢያ የሚኖሩበት ስርዓት ነው ማለት ነው። ምን? Extended family ማለት ነው። So the answer is D ማለት ነው። ወደ መጨረሻው ጥያቄ ደርሰናል። የመጨረሻው ጥያቄ የሚሆነው descent system that trace lineage solely through the male lines is called ነው የሚለው። A patrilineal descent፣ B matrilineal descent፣ C cognate descent፣ D male dominant descent፣ E none ነው የሚለው። So የትውልድ ሐረግን or ዝምድናን በአባት አይደለ male line so በአባት ወገን ብቻ የሚቆጠር የዝምድና ስርዓት የትኛው ነው የሚለው፣ so ምን ይባላል ነው የሚለው። So the answer is A ማለት ነው። Patrilineal descent ነው። Matrilineal descent በእናት መስመር ሲቆጠር ነው አይደል? Cognate ደግሞ ዝምድናውን በአባትም በእናትም በኩል የሚቆጠር ከሆነ ማለት ነው። አብዛኛው ማህበረሰብ ላይ በተለይ ኢትዮጵያ ውስጥ በእናትም በአባትም ነው አይደለ ዝምድና የሚቆጠረው። ነገር ግን አንዳንድ ማህበረሰቦች ላይ ያሉ አሁን ለምሳሌ ደቡብ አካባቢ ምናምን just እኔ ካምፓስ እየተማርኩ እያለ ማለት ነው አንድ የደቡብ ልጅ ነበርና ዝምድና እንዴት ነው የምትቆጥሩት ብሎ ይጠይቀኝ ነበረ። ትንሽ critical ነው ልጁ እና እኔ እኮ በእናቴ በኩል ያሉት ብዙ ልክ እንደ normal ጎረቤት or ምናምን ጓደኛ ነገር ነው እንጂ ብዙ በአባት በኩል ያለውን ነው የምንቆጥረው እና በአባት በኩል ያለውን በደንብ ነው የምንዛመደው። እሱ ነው ዝምድና ለኛ እንጂ የእናት ቤተሰብ ብዙም አለኝ እና ገርሞኝ ነበር። እኔ so አንትሮፖሎጂን ከተማርኩ በኋላ ነው ያ ነገር የገባኝ እና ሌሎቹም አሉ ማለት ነው በተለያዩ ማህበረሰቦች ውስጥ። So እሱን ያዙ። So ለዛሬ እዚህ ጋር ጨርሰናል ማለት ነው። በድጋሚ ለቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጉት። ቀጣይ ደግሞ የ final exam ኦችን እንሰራለን። ቪዲዮውን ደግሞ like እያደረጋችሁ ማለት ነው። Like አይቆርጥም ተብሏል አይደል? So like አድርጉ። በጣም እናመሰግናለን ስለተከታተላችሁን። መልካም ፈተና እንመኛለን።